በተለያዩ ዘመናት የሚያልፉ ትውልዶች የየራሳቸው የመገለጫ ታሪኮችን አኑረዋል። ያ ትውልድ እየተባሉ የሚነሱ ብዙ የተነገረላቸው ትውልዶች አልፈዋል። አሁን ደግሞ የዚህን ዘመን ትውልድ የሚተርኩ ሀሳቢያን እየወጡ ነው። ከነዚህ መካከል የዘመኑን የዩኒቨርሲቲ ትውልድ የሚዳስስ ንስርና ምስር የተሰኘ መጽሐፍን ያበረከተው ቴዎድሮስ መብራቱ አንዱ ነው። ቴዎድሮስ የዛሬ የልቦና ውቅር እንግዳ ነው። ሀሳብህን ልታካፍልን እዚህ ስቱዲዮ ድረስ ስለመጣ በጣም ነው የምናመሰግነው። ተሳታፊዎቻችን እናንተም እንኳን ደህና መጣችሁ። ደስ ብሎናል ሁላችሁም እዚህ ስለተገኛችሁ። ንስርና ምስር ሲለው ጸሐፊው እንደሚነግረን ትውልዱን አንድም በንስር ከፍታ አንድም ደግሞ በምስር ድፍንነትና መንፈሰ ደቃቃነት ሊወክለው እንደሞከረ ያብራራልናል ውስጡ። ስለዚህ የእኔ ጥያቄ ትውልዱ ንስርም ምስርነትም አለው ካልን ትውልዱ ዘመኑ ጉራማይሌ ነው እያልከን ነው ወይ? አንድ ወጥ መልክ የለውም እያልከን ነው?
ምን ነው በመጀመሪያ እንደዚህ አይነት ከባድ ጥያቄ ጋር ተፋጠጠን። ያው እንግዲህ ውስጡንም ስንመለከተው እንደዛ ነው። ያነበቡ ወዳጆችም አንባቢዎችም እንደሚረዱት መጽሐፉን ሲያነቡ ሂደቱ ራሱ እንደዛ ነው። ከፍ ዝቅ ከፍ ዝቅ እያሉ ነው የሚሄዱት። አንድ በጣም አርአያ ሊሆን፣ በጣም ምሳሌ ሊሆን እንደ ንስር ከሆነ ታሪክ እንደገና ደግሞ በጣም ወርዶ፣ በጣም ጠቦ፣ በጣም በዚህ ደረጃ ዩኒቨርሲቲ ማለት universe ነው። ዓለምን የምንመለከትበት መነጽር ነው። በዚህ ደረጃ እንዴት ይታሰባል? በዚህ ደረጃ እንዲህ አይነት ተግባሮች እንዴት ይደረጋሉ? የምንላቸውም አሉበት እና በዛ አይነት ሂደት ውስጥ ነው ታሪኩም ያለው፣ ነባራዊ ሁኔታውም የሚገልጸው እሱን ነው። በእኛ አሁን ይሄ መጽሐፍ የኔ ትውልድ መጽሐፍ ነው ብዬ አምናለሁኝ። መነሻው የዩኒቨርሲቲ ታሪክ ይሁን እንጂ በዚህ አካባቢ ያሉትን ነገሮች በሙሉ መልካችን ነው ብዬ ነው የማስበው። ሰው በእያንዳንዱ ታሪክ ውስጥ እያንዳንዱን የትውልዱ መልክ ስንመለከተው አንዳንዱ ከፍ ያለ ነው፣ ተስፋ የሚሰጥ ነው፣ ፈጽሞ ተስፋ የሚቆረጥበት እንዳይሆን የሚያሳያቸው ነገሮች አሉ። አንዳንዱ ጋር ደግሞ መስተካከል ከሌለበት፣ አያያዙ ካልተስተካከለ፣ የፖሊሲ ለውጦች ካልተደረጉ ደግሞ በዛው ልክ እየጠፋ የሚሄድ ነውና በዛ አይነት መልኩ ያለ ነው። እንደ ንስርም ከፍ ብሎ የሚበር አለ፣ ራሱን የሚያድስ አለ፣ ጥልቅ የሆነ እይታ ያለው አለ። በአንድ በኩል ደግሞ በጣም በጣም ትንሽ እየጠበበ እየጠበበ ይሄዳል። ሊሰፋ ገብቶ ሊጠብም የሚወጣ እድለቢስ አይነት አጋጣሚዎች አሉና እንዲህ እያለ ነው አሁን ያለው ትውልድ እንዲህ ነው ብዬ ነው የማስበው።
በነገራችን ላይ የትኛውም ትውልድ ውስጥ ቢሆን ተመሳሳይ ነው ሙሉ በሙሉ ለማለት አይመስለኝም። ሁሌም ቢሆን በየዘመኑ በዚህም በዚህም የሚያስብ የተለያየ መገለጫ ያላቸውን የትውልዱ አባላት ማግኘት የተለመደ ሊሆን ይችላል በየዘመኑ በየትውልዱ። ግን አንዳንድ ጊዜ እንደውም ብዙ ጊዜ ምን ይባላል፣ የዘመን መንፈስ ይሄ ወይም ደግሞ spirit of time የሚሉት ሀሳብ አንድ ቋሚ ዓላማ፣ አንድ ተመሳሳይ የሆነ መገለጫ መጠየቅን ነው የሚገልጸው። እዚህ ደግሞ የለውም ይላሉ ብዙ ጊዜ፣ እንዲህ ነው የምንለው color ትውልዱ የለውም ሲሉ በተደጋጋሚ እንሰማለንና ባይኖርስ እንዲህ መገለጥ በራሱ እንደ ችግር ሊነሳ ይችላል።
ለማንኛውም ሁኔታ ሀገር የሚገነባው በወጣቱ ላይ ነው፣ በተማረው ትውልድ ነው። ዩኒቨርሲቲ የወጣ ነው ሀገርን የሚረከበው። ሰው ምን አይነት ትውልድ ነው የሚለው ትውልድን መበየናችን፣ ትውልድን ማጥናታችን ጠቀሜታ አለው። ምክንያቱም ይሄን ትውልድ ምን ያስባል የሚለውን ነገር አይተን ነው ፖሊሲዎቻችን redesign የምናደርገው፣ ፖሊሲዎቻችን ወደ መሬት የምናወርደው። ለምሳሌ ከዚህ አንጻር ከምንም አንድና ሁለት የለውም። ከጣሊያን ወረራ በኋላ የነበረው ትውልድ ሀገር ወዳድ፣ በጣም ይሄ ሀገራዊ ስሜቱ በጣም ከፍ ያለ መሆኑን በተለያየ ሁኔታ ላይ እናነባለን። ለምሳሌ ለትምህርትም ለምንም ውጭ ሀገር ሄዶ የቀረ የለም፣ ብዙዎቹ ይመለሳሉ። ያ ማለት 100% እያልን አይደለም። ይሄ average mass ከምንለው በላይ አብዛኞቹ ግን ተምሮ መጥቶ ሀገርን ማገልገል፣ ተምሮ መጥቶ እዚህ ማህበረሰብ ውስጥ መስራት የዛን ዘመን መገለጫ ነው። ሀገርን በተነካ ጊዜ ይሄ አርበኝነቱ ምኑ የዛ ትውልድ መገለጫ ነው ልንለው እንችላለን። ወይ ራስ 1960ዎቹ በምንመጣበት ጊዜ 100% ሁሉም የመሬት ላራሹ አቀንቃኝ ነበር ማለት ሊከብድ ይችላል። የተወሰኑ exception ይኖራሉ። 5%፣ 10% የጆሊ ጃኪዝም ሊኖሩ ይችላሉ። የተለየ አቋምም ይኖራል።
ግን የሆነ define የሚያደርጋቸው መልክ ግን አለ።
Exactly ያን አሁን
እሱ ቀለም አለው ወይ? ይሄ ትውልድ ባይኖረውስ እንደ ችግር መነሳት አለበት ወይ ወይስ ይነሳል ወይ እንደ ችግር?
እኔ ትውልዱ አለው፣ ቀለም አለው፣ ቀለም አለው ብዬ ነው የማስበው። ግን አሁን ይሄ ቀለም ምን ያህል percent እንትን ይላል፣ የትኛው ያመዝንበታል የሚለው ነገር ላይ ነው ትንሽ ቅድም እንደገለጽኩት በገለጽኩት መልኩ ለምሳሌ ይሄ ትውልድ አንዱ የሚነሳበት ነገር በጣም ብሔርተኛ ነው፣ በጣም ዘረኛ ነው ይባላል። የሞራል ልዕልናው በጣም ወድቋል ይባላል። የሀገር ፍቅሩ በጣም ተንኮታኩቷል ይባላል። ነግ ለኔ የሚለው ነገር ምንድን ነው? ነግ በኔ የሚለው ነገር ጠፍቷል፣ ሁሉም ራስ ወዳድ ሆኗል አይነት ነገር ይባላል። እንግዲህ እነዚህ ነገሮች በሙሉ እዚህ ትውልድ ላይ የሚቀርቡ ነገሮች ናቸው። እኔ ደግሞ እያልኩ ያለሁት of course እነዚህ ነገሮች deny የምናደርጋቸው ነገሮች አይደሉም። ግን በተለየ ሁኔታም የሀገር ፍቅር ሞቷል ሲሉት የሆነ ነገር ሲሆን ሲጎመራ እናየዋለን። አንዳንዶቹ ከአእምሮ በላይ በሆነ ጉዳዮች ላይ ለምሳሌ መቄዶንያን ያቋቋሙት በዚህ ትውልድ ያሉ ናቸው። ግራጭ አይነት ነገር ሲሆን ቅድም ያልኩሽ ነገር ነው የሚሆነው። ለምሳሌ ይሄ ትውልድ ሀገር ወዳድ ነው ካልን ምን አይነት የትምህርት ስርዓት ነው የምንዘረጋው? ምን አይነት ፖሊሲዎችን ነው የምናስተገብረው? ምን አይነት የስራ እድሎችን ነው ሊፈጥርልን የሚችለው? እንዴት አድርገን ሀገረ መንግስቱን ብናዋቅረው ነው የፌዴራል ስርዓታችንን ቢሆን ሌላ የመንግስት አወቃቀሮች ላይ ከዚህ ጋር አብሮ የሚሄድ ነው እና መታወቁ ምንድን ነው መገለጫ የሚለው ቀለሙ መታወቁ ለብዙ ነገር ጥቅም አለው ብዬ ነው የማምነው።
በእርግጥ ምናልባት በአንድ መልክ አለመገለጥም በራሱ አንድ መልክ ከሆነ በሚል የተነሳ ጥያቄ ነው። ሌላው መጽሐፉም ውስጥ ስለ የሁለት ትውልዶች ወግ የሚል ጽሁፍ አለ። የትውልድ ወግ በጣም ከባድ ነገር እንደሆነ እናምናለን። ግን ለመነሻ ያክል ያካተትካቸው ሰዎችም ከዚህ ትውልድም ከዛ ትውልድም ትውልዱን በሚመለከት ሀሳባቸውን እንዲያጋሩ ጠይቀህ ያስቀመጥከው ነገር አለ። ቅድም አሁን አንተም እየገለጽከው ነበረ። በተለይ የዚህ ዘመን የትውልዱ አካዳሚያዊ ብቃትን በተመለከተ፣ የማንበብ ልምዱን በተመለከተ፣ የመወያየት ልማዱን በተመለከተ በሚገርም ሁኔታ የዚህ ትውልድ አባላትም የተስማሙበት ድምዳሜ መሰል ነገር አለ መጽሐፍ ውስጥ። በማንበብ ባህልና ፍላጎት ደካማ ነው ትውልዱ፣ ልክ ነኝ አይደል ነው የሚለው መንፈሱ። የመነጋገር የመከራከር ልማድ ብዙ የለውም። በትምህርት በአካዳሚ ብቃቱም ከባለፈው ትውልድ አንጻር ሲነጻጸር ደከም ያለ ነው የሚል የዛኛው ትውልድም የዚህኛው ትውልድም የተስማሙበት ሀሳብ ተቀምጧል። መቼም ይሄን ንጽጽር ካነሳን የዛ ትውልድ አባላት ያ ብቃት አላቸው ከተባለ እና ያ ብቃት የኖራቸው መቼም ምክንያት አለው እንደዛ የሆኑበት። ይሄ ትውልድም እንዲህ አይነት ችግር ውስጥ ነው ከተባለ ለምንድን ነው እንደዛ የሆነው?
ከመጽሐፉም ባሻገር ያው እዚህ እንግዶች ያሉትም ብዙ አስተማሪዎች ስላሉ እነሱም የሚጨምሩበት ወይ ሀሳብ የሚያጋሩት ነው የሚሆነው። ለእኔ እንደሚመስለኝ የራሳቸው ምክንያቶች ይኖራቸዋል። ምንም ጥያቄ የለውም። በዛ ትውልድ ውስጥ ያለፉ ሰዎች አንባቢያን መሆናቸው በሚጽፏቸው ነገሮች እናያለን፣ በሚናገሯቸው ነገሮች እንሰማለን። እዚህ ትውልድ ደግሞ አሁን እንኳን በቅርብ ጊዜ እየታተሙ ያሉ የመጽሐፍ ቁጥር ብዛታቸውንና ሰው በድፍረት የዩኒቨርሲቲ ተማሪ ገብቶ እኔ እኮ እንዲህ አይነት መጽሐፍ ማንበብ አልወድም፣ እኔ እኮ ማንበብ አልወድም ተብሎ መናገር normal ሆኗል። አሁን ለምሳሌ የእኔን መጽሐፍ እንደዚህ ለሰዎች ምናምን ስንሰጥ ፖለቲካ ከሆነ እኮ እኔ ማንበብ አልወድም፣ ታሪክ ነገር እኮ አልወድም፣ እኔ እንትን ይሻለኛል አይነት። እንደዛም ሆኖ ይሄ የምታየው እንደው ጥናት የሚጠይቅ ነገር ሆኖ ግን የምናያቸው ነገሮች ናቸው ነው። እንግዲህ አንደኛው የመሰረታዊ ነገር የምለው በዛን ጊዜ እንደሚታወቀው በሀገራችን ውስጥ የነበሩ ዩኒቨርሲቲዎች ጥቂት ናቸው። የ high school እንትኖችን በጠቅላይ ግዛቶች የሚወሰኑ ናቸው። ከዛ ውስጥ ታግለው ተመርጠው የሚመጡ ጥቂት ክሬም የሆኑ ተማሪዎች ናቸው። ለምሳሌ አሰፋ ቢዩ የሚባል interview ላይ ሰምተነው እንደሆን ከጎጃም ጠቅላይ ግዛት ብቸኛ እሱ ነው ዩኒቨርሲቲ የገባው። ከወይዘሮ ስህን ብርሃነ መስቀል ረዳ ነበር የገባው። እንዲህ በየጠቅላይ ግዛቱ አንድና ሁለት ሰዎች ተመርጠው የሚገቡበት ነው የነበረው። አሁን ባለው ሁኔታ ላይ quality እና quantity ትንሽ mix አደረገ፣ ተደበላለቀ። እንደምናስታውሰው እኮ የመጀመሪያው የአዲሱ ስርዓተ ትምህርት በሚተገበርበት ጊዜ በዜሮ ተገብቷል ዩኒቨርሲቲ። ማለት ማትሪክ መፈተን በራሱ ዩኒቨርሲቲ እንዲያስገባ የሆነበት ጊዜ ነበር። እንግዲህ እነዛም ዲግሪ ይዘዋል። ከዛ ክሬም መጥተው የመጡትም ሲወጡ ሁለቱም ዲግሪ ነው አላቸው ልንል የምንችለው እና ይሄ መብዛቱ compromise ያደረገው ይመስለኛል። አንደኛው እንደ ምክንያት ማድረግ። ሁለተኛ ከባቢ ሁኔታው አመቺ ነበር ብዬ አምናለሁ። ለምሳሌ የተጻፉ መጽሐፎችን አሁን ይሄው ተፈራን ስናይ በዩኒቨርሲቲ ውስጥ study circles ነበሩ፣ debating societies ነበሩ። ገና ከ high school ጀምሮ የክርክር የውይይት ክበባት ነበሩ። እንደውም በእንግሊዝኛ ቋንቋ ሁሉ debate ያደርጉ ነበር፣ ይወያዩ ነበር። Exposure ኡ ነበር። Extracurricular activity እንቅስቃሴዎች በደንብ የተጠናከሩ ነበሩ። ሰው አንድ ሰው በተመረቀበት engineering ከሆነ or ሂሳብ ከሆነ or ሌላ ሳይንስ or ሌላ የ social science ትምህርት በዛ ብቻ ሳይሆን ከዛ ውጭ በሚያደርጓቸው ነገሮች ላይ ወጥተው ይናገሩ ነበር።
እንደምናስታውሰው እኮ የጥላሁን ግዛው የተማሪዎች ህብረት ፕሬዚዳንት ለመሆን ተወዳድሮ በመኮንን ቢሻው ከተበለጠ በኋላ አንድ አመት ትምህርቱን አቋርጦ ሲያጠና፣ የማርክሲዝም ሌኒኒዝም ሲያጠና አንድ አመት ዝግጅት ሲያደርግ መጥቶ እንደገና ክርክር አድርጎ ነው አይደለም የተመረጠው። እንደዚህ አይነት environment የፈጠረው ነበር። የእኔ ትውልድ በዛ መልኩ ብዙ አልታደለም ነው። በጣም ፖለቲካ ጣልቃ ገብነቱ ነበር። እንዲያውቅ እንዲሰማ የሚፈለገው ነገር በሙሉ አካባቢያዊ ማንነት ብቻ እንዲነገረው ነው የሆነው። ይህ academic excellence እንዲኖረው ብዙ አልተፈለገም። ለዛ እኮ ዩኒቨርሲቲ ስንገባ፣ ካፌ ስንገባ በየእንትናችን በየ group ኣችን ነው የምንቀመጠው። አስተማሪዎችም እንደዛ ሲሆኑ ነው የምናያቸው። እና እነዚህ ነገሮች ከባቢያዊ ሁኔታ ያልፈጠረበት ሁኔታ አለ እና እንደ መነሻ ማየው እሱን ነው።
እንደተሰራው ይሆናል ነው ማለት።
ሰው የዘራውን ነው የሚያጭደው።
አዎ፣ ትላንት ለምሳሌ እነሱ መሻል ካለ እና በመሻል ከተገለጠ የእነሱ ዘመን ያ እንዲሆኑ የተመቻቸ ነገር ነበረ ብሎ ማሰብ ይቻላል።
የተመቻቸ ስርዓት ነበር። እውነት ነው፣
ምናልባት እንደዛ ነው ሊሆን የሚችለው ብዬ አምናለሁ እኔ።
እውነት ነው።
ዝም ብሎ መብቀል ስለሌለ።
የተማሪዎች ዓመታዊ በዓላቸውን ሲያከብሩ የስነ ጽሁፍ ነገር ንጉሱ ራሱ ቁጭ ብሎ እኮ ይሰሙ ነበር አይደለ? ትምህርት በባህሪው ነጻነት ይፈልጋል፣ freedom ይፈልጋል። በተወሰነ institutional freedom፣ academic freedom በጣም important ነው። እነዚህ ነገሮች ሰዎች እንዲያስቡ፣ እንዲመራመሩ፣ critical የሆነ ነገር እንዲመለከቱ እድል የሚፈጥር ነገር ነው። እንግዲህ ባለፉት ጊዜያት የነበሩት ነገሮች ምንድን ነው ማለት ግቢው በሙሉ እዚህ መጽሐፍ ላይ እንዳለው አብዛኛው ሰላይ ነው። Class ውስጥም ገብተሽ በነጻነት መናገር እንድትችይበት የሚሆንበት ሁኔታ አልነበረም። ለምሳሌ 42 ዩኒቨርሲቲ ሲባረሩ ሌላው አስተማሪ ምን ያስባል? ተማሪ ከጎን ያለው ተማሪ ሰላይ ነው እየተባለ ሲነገርሽ እንዴት አድርገሽ ውይይት ታደርጊያለሽ? በሀገራዊ ጉዳይ ሊሆን ይችላል፣ በታሪካዊ ጉዳዮች ሊሆን ይችላሉ። በማንኛውም ሁኔታ ጉዳይ ላይ dorm ውስጥ እንዴት መወያየት ይችላል? ማለት እርስ በርስ የመጠባበቅ ነገር ሊኖር ይችላል። ሰዎች ተመሳሳይ አካባቢ እንኳን መጥተው በተለያየ አይነት የፖለቲካ አመለካከት፣ በተለያየ አይነት ቅራኔ ውስጥ እነዛን ነገሮች አያደርጓቸውም። እንግዲህ ትምህርት አንድ ነገር ቢላና ቢላ ሲሳል ነው አይደለ የተሻለ ስለት ሊወጣ የሚችለው። እነዚህ ነገሮች ባልተፈጠሩበት ሁኔታ ምንድን ነው እየሆነ ያለው? ሸምዳጅ ትውልድ ነው። Handout ይሰጠናል። እሱን ኮፒ አድርገን ቃል በቃል እሱን ይዘን ፈተና ማለፍ ነው። በዛ አይነት ሁኔታ ላይ የ intellectual capacity እየወረደ የመጣበት ነው ብዬ ነው የማስበው። እና እነዚህ ነገሮች ማስተካከል ከተቻለ እንዳልሽ ነው፣ እነዛም ኢትዮጵያ ናቸው፣ እኛም ኢትዮጵያ ነን።
በጣም ጥሩ። ሌላው መጽሐፍ ውስጥ ከተካተተው ስለ የተጓዳኝ የትምህርት ተሳትፎ የ Peace ክበብ ላይ እሱ ምናልባት ከንስሩ ሊመደብ የሚችል ሊሆን ይችላል። ጥሩ ልምድ ይመስለኛል። ተማሪዎቹ ሰብሰብ ብለው በተለይ በየዩኒቨርሲቲዎቹ የሚነሱ ግጭቶችን መነሻ ተደርጎ ለምንድን ነው ግጭቱ የተፈጠረው የሚለውን በራሳቸው መንገድ ወደ ዋናው የችግር ምንጭ ለመድረስ ያደርጉት የነበረው ሂደት አንድ በጣም እንደ መልካም ነገር ሊነሳ የሚችል ይመስለኛል። እዛ ውስጥ ከተጠቀሱት ምሳሌዎች መካከል አንዱ የችግሩን ዋና ምንጭ ለማግኘት የተሄደበት አንድ እንደ ምሳሌ የተቀመጠ ነገር ሊሆን ይችላል። ግን ሀሳቡ በጣም ጥሩ ነው ብዬ ስላሰብኩኝ ብናነሳው መልካም ይመስለኛል። በዛ ሂደት ውስጥ ዩኒቨርሲቲ ውስጥ ለሚከሰቱ ግጭቶች እንደ አንድ መድረሻ ሆኖ የተቀመጠው ልዩነቶቻችንን የምንረዳበት መንገድ የተዛባ መሆኑ የሚል በጣም ጠቃሚ ነገር ይመስለኛል። ሰው ዩኒቨርሲቲ ሲሄድ የሚታሰበው እሱ ከሚያውቀው ባህል፣ ቋንቋ ውጪ ሌላ መልክ የሚያይበትና ኢትዮጵያም እንደዚህ አይነት ነገር አለ እንዴ የሚያስብል ደግሞ ሌላ ከአካዳሚው እውቀት በተጨማሪ ሀገሩን በትክክል የሚያውቅበት እንዲሆን ይታሰብ ነበረ። ብዝሃነት ላይ ያለን የተሳሳተ ግንዛቤ ለግጭት ምክንያት ሆኖ ተቀምጧል። አንድ የተደረሰበት ሆኖ ማለት እና የእኔ ጥያቄ ምንድን ነው? ብዝሃነት፣ ልዩነት በዚህ ትውልድ የተፈጠረ አይደለም። ኢትዮጵያ ውስጥ ብዙ ተሆኖ ነው የተኖረው ለረጅም ዘመናት። ስለዚህ በዚህ ትውልድ ለዚህ ዘመን የግጭት ምክንያት የሆነበት ምክንያት ምንድን ነው?
ትንሽ መነሻውን እንትን ብናደርግ more ግልጽ ይሆናል። እንደተባለው ነው። እኔ ይሄ መጽሐፍ Peace Club መጨረሻ ላይ ሲሆን በዓላማ ነው የሆነው። እንዳልኩሽ በእያንዳንዱ መውጫ ከፍና ዝቅታ አለው። እንደ ምስርም እንደ ንስርም እየሆነ ሄዶ ዋናው መውጫው ላይ ነው እንግዲህ ይሄ Peace Club ያለው። ይሄ የእኔ ትውልድ የሚኮራበት አንዱ ተግባር ነው። ሁልጊዜ ለችግር ምንጭ ብቻ ሳይሆን የመፍትሄ አካልም መሆኑንም የሚያመለክት ነው። እንግዲህ ምስርም ስንል አንዳንድ ጊዜ ምስር አያያዝ ይፈልጋል ነው። በደንብ አድርገን ከሰራነው፣ ክሽን አድርገን ከሰራነው በጣም ቆንጆ ይሆናል።
ቆንጆ።
በደንብ ካልተሰራ ያው የጨጓራ ጸር ነው የሚሆነውና ትውልዱን እንደዛ መያዝ ይፈልጋል ነው። በደንብ አድርገን ከሰራነው ልክ እንደ Peace Club ለሀገር ሊተርፍ የሚችል፣ ለዩኒቨርሲቲ ብቻ አይደለም፣ ለሀገር ሊተርፍ በሚችል አይነት መልኩ ወጣቶች ማሰብ የሚችሉ ሰዎችም አሉበት ነው። ቅድም ያልኩሽ critical mass እነዚህን ማስፋት ላይ ነው እንግዲህ መበርታት የሚኖርብን ነው። So Peace Club አንዱ ትውልዱ ሊኮራበት የሚገባ ተግባር ነው ብዬ ነው የማስበው። እዛ ላይ የተነሳው ምክንያት እንደሚያሳየው ሁለት ወጣቶች አሉ። ከተለያየ ብሔርና ከተለያየ ሃይማኖት ነበሩ። ከዛ በኋላ ይፋቀራሉ። ከዛ በኋላ ግን ከሁለቱም አካባቢ የመጡ ሰዎች እንዴት እነሱ ይፋቀራሉ? ከኛ ብሔር ሰው ጠፍቶ ነው ወይ፣ ከኛ ሃይማኖት ሰው ጠፍቶ ነው ወይ የሚል ነገር issue ይነሳል። ማለያየት አለብን ብለው ይነሳሉ። ከዛ በኋላ ተነገራቸው፣ እነሱ ሊተው ፈቃደኛ አይደሉም። ከዛ ግጭት ተነሳ ነው። ይሄ ነው case ኡ የቀረበው scenario። ከዛ በኋላ እንግዲህ በውይይቱ ወቅት አብዛኞቹ ተማሪዎች የሚያነሱት አንደኛ ሁለቱ መዋደዳቸው፣ ሁለቱ መፋቀራቸው እንደ አንድ ምሳሌ ይነሳል። እንደዚህ ካልን ምንድን ነው መፍትሄው ማለት ነው? ሰዎች እንዳይፋቀሩ ማድረግ ነው። ይሄ ደግሞ አንደኛ ሊሆን የማይችል ነገር ነው። ሁለተኛ በኢትዮጵያም ታሪክ በዘመናት ሂደት ውስጥ የተለያዩ ብሔሮች፣ የተለያዩ ሃይማኖቶች ጋብቻ እየመሰረቱ፣ ልጆች እየወለዱ፣ ቤተሰብ እያፈሩ በዚህ አይነት ሂደት ውስጥ ነው ሀገራት እየኖሩ ያሉት። የኢትዮጵያ ደግሞ በጣም የተለየ ምሳሌ ነው። እሱ ሊሆን አይችልም ነው። ሁለተኛ ዩኒቨርሲቲ ውስጥ መገናኘታቸው፣ common course መውሰዳቸው፣ ይሄን ችግር አድርገን ከወሰድን መፍትሄው ምን ሊሆን ነው? ሰዎች ዩኒቨርሲቲ እንዳይገቡ መከልከል ሊሆን ነው። ሰዎች common course እንዳይማሩ ሊሆን፣ እሱ ሊሆን አይችልም ነው። ሌላው ልዩነታቸው ብለውም ይናገራሉ። ልዩነት ወደንና ፈቅደን ያመጣነው ነገር አይደለም። እያንዳንዳችን ስንወለድ በዛ ውስጥ ይዘን የመጣነው ነገር ነው እና የሚገርመውም ነገር እሱ ነው። ማለት እኛ ፈልገን መርጠን ባላመጣነው ነገር ወደ ግጭት ውስጥ መግባታችን ነው irony ው በጣም የሚገርመው እና ደግሞ ዩኒቨርሲቲ ውስጥ መሆኑ ነው።
መሆኑ።
እና ከዛ በኋላ የነበረው ነገር የዛ ማጠንጠኛ ምንድን ነው? ልዩነትን የምናስተናግድበት አመለካከታችን አልበሰለም ማለት ነው። የሚገባው ደረጃ አልደረሰም ማለት ነው። ሰዎች 12 ዓመት ተምረው ዩኒቨርሲቲን የሚያክል ነገር join አድርገው ይሄንን ማሰብ የሚያስችልን የአእምሮ ለውጥ ካላመጣ ይሄ እኮ ትምህርቱ በጣም ጥያቄ ምልክት መውደቅ ያለበት ነው። ስርዓቱ እኮ መፈተሽ ያለበት ነገር ነው። ፈልጎና ወዶ እኔ ከዚህ ብሔር መወለድ እፈልጋለሁ ብሎ የተወለደ የለም። ወይ ደግሞ በእንትን የምትሞየው ነገር አይደለም። ይሄ የሚያስተላልፍልን ነገር አለ። እያንዳንዳችን ወደንና ፈቅደን ልንለውጠው በማንችለው ሁኔታ፣ ልንለውጣቸው በማንችላቸው ሁኔታዎች ሁልጊዜ እየተጋጨን ካለን ችግሩ ያለው አመለካከት ላይ ነው፣ አስተሳሰብ ላይ ነው ማለት ነው። እሱን ነገሮች ላይ ነው ውይይት ስናደርግ የነበረውና importantly Peace Club ስንል ግጭትን የማስቀረትም አልነበረም አላማው። እሱ ግጭት ሲደረግ፣ violence ሲደረግ የህግ መተላለፍ ስለሆነ ይሄ የህግ ጉዳይ ነው የሚሆነው። ነገር ግን ዋናው የሚያንሰን ነገር ምንድን ነው? በመወያየትና በመነጋገር የሚያምን ትውልድ መገንባት አለብን ነው እንደ motto ይዘን የተነሳ ነው። አንነጋገርም፣ አንወያይም፣ አንተዋወቅም። እነዚህ ነገሮች ናቸው አብረን እንዳንኖር እያደረጉን ያሉ፣ እየተጋጨን እንድንኖር ያደረጉን። ስለዚህ ቁጭ ብሎ እስኪ እንተዋወቅ ነው፣ እስኪ እንነጋገር ነው። ለዚህ የዳረገን ነገር ምንድን ነው ነው። እና ውጤታማ የሆነበት ደግሞ ትልቁ ምክንያት ሳይንሳዊ ሁኔታ በሆነ ሁኔታ መመራቱ ነው። Just ዝም ብሎ 10 ወጣቶች አንድ ላይ ሰብስበን ከተለያየ ብሔር ከተለያየ department እስኪ ተነጋገሩ አይደለም የሚባለው። Issue አለ። ከዛ በኋላ ደረጃ አንድ ላይ የሚያወሩት አለ። ከዛ በኋላ ደረጃ ሁለት ላይ የሚያወሩት አለ። ደረጃ ሶስት እያለ ደረጃ አንድ ላይ በትክክል መተዋወቅ ከተፈጠረ በኋላ ለካ እንደዚህ ነው የሚያስቡት፣ ለካ እንዲህ አይነት ነገር ነው የሚለው ነገር ነው የሚያውቁት። ከዛ በኋላ everything ማውራት ይችላሉ። ስለዚህ አሁንም በውይይት ስለ ውይይት ስናስብ፣ ስለ ምክክር ስናስብ አሉት ሳይንሳዊ በሆነ ሁኔታ ላይ እስካልተመራ ድረስ አንድ ላይ ተሰብስበን 3 ቀንም ሳምንትም አንድ ዓመትም ብናወራ ላንግባባ እንችላለን። ዝም ብሎ መጯጫህ እንዳይሆን የሆነ የሚመራበት ሳይንስ ነገር ያስፈልገዋልና እሱን መንገድ ተከትሎ የሚሄዱ ይመስለኛል Peace Club ላይ እንደዛ ውጤት ያመጣውና of course ብዙ ነገር ለውጧል፣ ብዙ ሂደትም አምጥቷል።
ውጤታማ እንደነበረ በዝርዝርም ተቀምጧል። ተሳታፊዎቻችን ለእነሱ እድል እንስጥና ሀሳባችሁን ጥያቄም ካላችሁ ልታጋሩን ትችላላችሁ።
ካሱ እባላለሁኝ፣ ከአዲስ አበባ ዩኒቨርሲቲ ነኝ። በመጽሐፍ ውስጥ የተለያዩ ርዕሶች ተሰጥተው ጽሁፉ የተለያዩ አይነት አገላለጽ ቢኖረውም ሁሉም ግን አንድ ላይ መጥተው የሆነች focal point ላይ ነው የሚያርፉት። ይሄ ብሔርተኝነት ለምንድን ነው የተለያየ ነው? አንድ መሆን ለምን አቃተን? አሁንም አንድ የምትለዋ ላይ ደግሞ ትንሽ stress ማድረግ ፈልጋለሁ። አንድ የምትለዋንም እዛው መጽሐፍ ላይ ገልጿታል። አንድ መሆን ማለት አንድ ፊት፣ አንድ እጅ፣ አንድ እግር፣ ልክ በሂሳብ ውስጥ ሁሉ ነገር የተስተካከለ በቁጥር እኩል በገጽ እኩል የሆነ አይነት ማለት እንዳልሆነም እዛ ላይ ገልጾታል። በተለይ በተለይ አንድ ዩኒቨርሲቲ ሀገር ነው ብለን እያሰብን ከአማራ ክልል፣ ከኦሮሚያ ክልል፣ ከደቡብ ከምን የመጣ ህዝብ በሞላበት የሀሳብ ልዕልና ክርክርና ውይይት በሚያሸንፍበት መድረክ እንዴት ሰው ሊለያይ ይችላል? ዩኒቨርሲቲ ውስጥም ሆነው ወደ ሌላም ሄደው የሚከራከሩት ስለ ቴክኖሎጂ፣ ስለ እድገት፣ ዓለም ለምንድን ነው ዛሬ እዚህ ጋር የደረሰው ሲል ሲከራከር አላየሁትም። ስለ ሃይማኖት ሲከራከር፣ ስለ ብሔሩ ሲከራከር፣ ስለሆነ ስለወጣበት አንድ ቦታ እኔ petition ሰብስቤ ኦሮሞ ወይም አማራ ሆኜ አልተወለድኩም።
ለምን የሆነ ይመስሎታል?
አንድ ሰው በስህተት የተናገረውን ወይ ደግሞ እኔ የተናገርኩትን አቀናብሮ በስህተት ለሌሎች ወደ ስህተት መንገድ እየመራ የወሰደው የሚዲያው ማዕበል አንዱ መንስኤ ይመስለኛል ለዚህ ትውልድ። ሌላው የተጻፉ ጽሁፎችን ማንበብ ተስኖናል። እርግጠኛ ነኝ አሁን ከዚህ ስንወጣ ሁላችንንም ብንገመግም በሆነ experiment ውጪ ላይ ተለጥፎ እስከ 30 ደቂቃ በዚህ አካባቢ ከተገኛችሁ የሆነ ነገር ትሆናላችሁ ተብለን ቢለጠፍ አናነብም። 30 ደቂቃው ሊደርስብን ይችላል። የማንበብ አቅማችን ወይም ለማንበብ ያለን ፍቅር ዝቅ ማለቱ ነው አንደኛው። ያ ማለት ምንድን ነው? ታሪኮች ተጽፈው ነበረ። ታሪኮች እንዴት ተጻፉ፣ በማን ተጻፉ፣ እውነትነታቸው ምን ያህል ነው እያልን እያረጋገጥን ሳንወስድ አንድ ሰው የተናገረውን ጥራዝ ነጠቅ ሆነን ያችን ጫፍ ብቻ ይዘን እያሰፋን መጣንና አንዳንዱ የሌለውን ታሪክ ያለ አግባብ ተረጎም ነው። ይሄ ትውልድ ያንን መንገድ ይዞ እንዲሄድ አደረግ። ያኔው ትውልድ ይሄንን አላስረክብ አለ። ይሄኛው ትውልድ እያልን ዛሬ እንድንተቸው ሆነ። ያኔ የነበረው አካል ይህንን ትውልድ በዚህኛው መንገድ መሄድ አለበት የሚለውን መስመሩን እንዳይስት መረጃዎችን እየሰደረ በትክክል አስኪዶት ቢሆን ኖሮ ዛሬ እዚህ አንደርስም። በትምህርት ፖሊሲ ውስጥ ደግሞ በአግባቡ የመከፋፈል ባህሪያችን ሊቀንስ የሚችሉ ሂደቶችን ስላላስቀመጥን መንገዳችንን እንድንስት አድርጎናል። ከዛ በኋላ ኢትዮጵያዊነት ቀረ፣ ወደ አንድ መንደር ወረድን። ከመንደር ወርደን የሆነ ቤተሰብ ውስጥ ገባን። ቤተሰብ ጋር መጣን። ከዛ በኋላ እኔ ማለት ጀመር፣ ቤተሰቤንም መክዳት ጀመርኩ ነው።
እሺ፣ አመሰግናለሁ። ሰለሞን የማህበራዊ ዘርፍ አማካሪ ነኝ። ለምንድን ነው የግጭት ምንጭ ሆን ነው የሚለው ላይ ስንመጣ እንደኔ ከማየት ይልቅ መስማትን መርጠናል፣ ከመሆን ይልቅ ደግሞ መምሰልን መርጠናል። ስለዚህ ምንድነው በአጠቃላይ ራሳችን መሆን ትተናል፣ ረስተናል ማለት ነው። እነዚህ ያደረጉን ነገሮች ምንድን ናቸው የሚለው ቅድም ከእናንተ ከውይይታችሁ ስንመጣ አንደኛው አካዳሚካሊ ነው። በተለይ ምንድነው ዩኒቨርሲቲ ላይ ምናልባት የፖለቲካ ጣልቃ ገብነት 2009 10 ታውቁ ከሆነ እኮ አንድ ጎበዝ ተማሪ መምህር ለመሆን የፖለቲካ አባል መሆን ግዴታ ነበር። ያን ረሳው አልፈንበታል። ስለዚህ እንዴት ታዲያ የግጭት ምንጭ አይሆንም? ሌላው መምህሮቻችን አስተማሪ ነን የምንል ሰዎች እንዴት ነው ሲቀጠሩ እኮ አሁን ምናልባት ከአዲስ አበባ ዩኒቨርሲቲ ውጭ ሊሆን ይችላል እንጂ በብሔር ቅጥር የለም እንዴ? Academic base እኮ አይደለም ቅጥራችን። የአካባቢው ማህበረሰብ ይቀጠር ይባላል። መምህር ውጤት አምጥቶ ነው እንዴት ነው? ስለዚህ ምን እየሆነ ነው የመጣው? በእርግጥ አሁን እየቀረ መጥቷል፣ ግን ቀረ ማለት አንችልም አለና ይሄ ነገር በጣም አስተዋጽኦ አድርጓል ብዬ አስባለሁ። ሌላው የማንበብ ባህል ፍላጎታችን አንሷል የሚለው አዎ አንሷል። ለምን? እንዴት? ለምን አንጠይቅ? አሁን ትውልዱ ብቻ አይመስለኝም። የምንጽፋቸው መጽሐፎች ምን አይነት መጽሐፎች ናቸው? ምንም base እያደረግን ነው? ትክክለኛ ታሪክን መሰረት ያደረጉ ናቸው ወይ? በእርግጥ አንድን ነገር ማመዛዘን የአንባቢው ፈንታ ነው። ጸሐፊውም ኃላፊነት አለበት። የሚጽፋቸው ነገሮች ምንድን ናቸው? አሁን እኮ የምንጽፋቸው ነገሮች አንድን ብሔር ደግፈን እንጽፋለን፣ ሆይ ሆይ የሚፈጠርበት ነገር ነው። ሌላው የምታነቢያቸው ዘረኝነትን የሚያመጣ ከሆነ፣ ልዩነትን የሚያመጣ ከሆነ፣ ቅድም ካልኩት ግን ምንድነው በእኛ ትውልዱ ላይ መስማትን ነው የምንፈልገው። ማንበብ እኮ ይሰለቸዋል ሰው። አሁን ቅድም ዶክተር ተናግረውታል፣ ትክክል ነው። ተለጥፎ እኮ ብዙ እንኳን ሲሆን ለማንበብ የምንሰለች ነው ያለን። ስልቹ አድርጎናል። ስልቹ ያደረጉት ደግሞ ሁኔታዎች አሉ። ማንበብን encourage የሚያደርግ ማህበረሰብ አለን ወይ? እስኪ የትኞቹ ክልሎቻችን ናቸው የማንበብ ባህልን እንዲያዳብሩ ቤተ መጻሕፍት ያለባቸው? እኔ ከአፋር ነው የመጣሁት፣ እዛ ተወልጄ ነው ያደግኩት። የት ቦታ ነው ያለን? መሀል center ሯን ብቻ አይደለም እኮ ማየት ያለብን።
እሺ፣ አመሰግናለሁ። ዮሴፍ ፍስሐ እባላለሁ።
መጽሐፉ 18 የሚሆኑ ርዕሰ ጉዳዮችን እንግዲህ ያካተተ ነው። 13ኛው ላይ ካሌንደሩ የሚል አንድ ሀሳብ አለ እና ዩኒቨርሲቲ ውስጥ እንግዲህ ወደ መጨረሻው የመመረቂያ ጊዜ ቲሸርት ተማሪዎች ያዘጋጃሉ በአስተባባሪ ኮሚቴ አማካኝነት። ከዛ የነበረ ጭቅጭቅ ነው በአስተባባሪ ኮሚቴዎቹ መሀል ላይ ማለት ነው። አይ የኢትዮጵያ ዘመን አቆጣጠርን መጠቀም አይገባኝም የምትል ልጅ ሀሳብ ያነሳቻለች። ለምን እሺ የኢትዮጵያ ዘመን አቆጣጠርን አትቀበይ፣ ግን ያንቺን ሀሳብም የአውሮፓውያን ዘመን አቆጣጠር እንዲሆን በ slash 2005 ከዛ 2013 ተብሎ በ slash ለምን ቲሸርቱ ላይ አይቀመጥም ሲባል ከፍተኛ ጭቅጭቅ ነበር። ለማሳመን ብዙ ጥረት ተደረገ። ልታምን አልፈለገችም እና ነገሩን የምታያይዘው ከማንነት ጋር ነው። እና እኔ አሁን የምጠይቀው ጥያቄ ይሄ ችግር አሁንም አለ። በተማሪዎችም በፖለቲከኞችም እንደዚህ አይነት ሁኔታዎች አሉ። በጣም ጎልቶ እንደ ሰንደቅ ዓላማው ምናምን እንትን ባይልም ማለት ነው። መፍትሄው ምንድን ነው? አሁን ወደፊት ሀገር ሲገነባ እነዚህ ጉዳዮች ሁሉ መፍትሄ እየሰጠናቸው መሄድ አለብን። አዎ በታሪክ የኢትዮጵያ ዘመን አቆጣጠር ለብዙ ሺህ ዓመታት ስንገለገልበት ነበረ። እንደሚባለው ተማሪዎቹ እርግጥ የእውቀትም ከፍተኛ ችግር አለ። አሁን የት መጣነቱን አያውቁትም። አሁን ስለ አቡሻክርም የሚያውቁት ነገር የለም። በእርግጠኝነት የአስተባባሪ ኮሚቴ ሁና question ኑን ስታነሳ የነበረችው የሰማችውን እንጂ ባህር ሀሳብ ምንድን ነው እስኪ detail justified አድርጌ ምንድን ነው reason ሽ፣ ሌላ alternative እስኪ አምጪ ወይ አማራጭ የሆነ የባህር ሀሳብ ማለት የዘመን አቆጣጠር ሀገራዊ ሊሆን የሚችል ነገር ቢባል ምንም እኔ ያውቁታል ብዬም አልገምትም። ከልጆቹ ዝም ብዬ dialogue ኡን ስመለከተው የምገምተውን ነገር ነው። አንዱ የሚታየው ለምሳሌ በዚህ ትውልድ እንኳን አሉላና አሉላ በጣም የሚገርም ጽሁፍ ነው። የሚገርም ጽሁፍ ነው። አሉላ የማስተርስ ተማሪ ነው። በሱ ደረጃ reason ን እንደዛ ምንም አይነት ምክንያት በሌለው መንገድ evidence ማቅረብ በማይችልበት ምክንያት የአድዋን ጉዳይ ለሆነ ጉዳይ ሰጥቶ በሚጠየቅበት ጉዳይ እንኳን የት መጽሐፍ አነበብከው ሲባል እንኳን care የለውም ስለ መጽሐፍ። መጽሐፍ ማለት ትክክለኛ source ለታሪክ አግባብ የሆኑ primary የሆኑ source ኦች ወይም secondary source ኦችን ወይም የተሻለ more reliable የሆኑ ከቻለም primary ሊጠቅስ አልፈለገም። ምንድነው በማስተርስ ደረጃ እንኳን እየተማረ ብሔርተኝነቱ ነው አይኑን እንትን ያደረገው የጋረደው። እና እኔ ንባብ ነፃ ያወጣናል ብዬ ነው። በቅንነት እውነትን የምንፈልግ ከሆነ የምንፈትሽ ከሆነ አላማችን እውቀት አድርገን የቆጠርነውን ነገር unlearn ለማድረግ ለማራገፍ በትክክል የምንጠቀምበት ከሆነ እኔ ይህ ትውልድም እኔ ተስፋ የሚቆረጥበትም አይደለም።
በጣም እናመሰግናለን። ሁለተኛ ዙር እንመጣለን። ያልተሳተፋችሁ ሰዎች እያሰባችሁበት ጠብቁን።